الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أما بعد، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን የተፍሲር ትምህርት የምትከታተሉ ሁሉ أسأل الله ربي بأسمائه الحسنى وصفاته العلى أن يبارك لنا ولكم صيامنا وقيامنا ويتقبله منا، وأن يبارك لنا قرآننا ودروسنا هذه. ዛሬ ከሱረቱ አልፉርቃን ከሰባተኛው አንቀጽ ተነስተን እንቀጥላለን። ሱረቱ አልፉርቃን ከሰባተኛው አንቀጽ ላይ ይሄ ዛሬ የምናየው የምንነሳበት ትምህርት ዋናው ትኩረቱ ካፊሮች ስለ ነቢዩ ዓለይሂ ሰላቱ ወሰላም ምን እንዳሉና መልሳቸውስ ምን እንደሆነ የእነሱም መጨረሻ ምን እንደሚሆን በግልጽ ቁርአን የነገረበት ቦታ ነው። እንግዲህ አላህ ስብሓነሁ ወተዓላ ሁሉን ማድረግ የሚችለው ጌታ፣ ሁሉን የሚያውቀው ጌታ ካፊሮቹ ነቢዩን ዓለይሂ ሰላቱ ወሰላም ምን ምን እንዳሏቸው የተወሰኑትን ያነሳልናል። ወቃሉ አሉ አለ ኩፋሩ መካ፣ ማ ሊሃዘ ረሱል ለዚህ ነቢይ ለዚህ መልእክተኛ ምን አለው? የእኩሉ ጣዓመ ምግብ የሚበላው ምን ሆኖ ነው? ወየምሺ ፊል አስዋቅ ገበያ ለገበያ የሚንቀሳቀሰው የሚዘዋወረው ምን ሆኖ ነው? ለውላ ኡንዚለ ኢለይሂ መለክ ለምን ወደሱ መላይካስ አልወረደም? ፈየኩነ መዐሁ ነዚራ ከሱ ጋር ዋ እሱን ትኸልፉትና እሱን እምቢ ትሉና እያለ አስፈራሪ ለምን አልሆነለትም? አብሮት ለምን አልመጣም? አሉ። ማ ሊሃዘ ረሱል የእኩል ጣዓም ማለት ምግብ ለምን ይበላል ማለት ልክ እንደ ሰው ሆነ አይደል? እንደ እንደዚያማ ከሆነ ማለት ነው። ሰው ሆነ። ይሄ ደግሞ መልእክተኛ ከሆነ ትንሽ ሻል ያለ ሰው ያለ ነገር መሆን አለበት። እንደኛ የሚርበው የሚበላ ምናምን ከሆነማ እኮ ተራ ሰው ሆነ ማለት ነው ማለታቸው። ليش يأكل الطعام ويمشي في الأسواق؟ لماذا يمشي في الأسواق؟ ገበያ ለገበያ ምን ሊገዛ ነው? እንደኛ እንደ ተራ ሰዎች ገበያ ለገበያ የሚሄድ ምን ሆኖ ነው? በደህናው አይደለም? ይህን ያህል ያከበረው ይህን ያህል የላከው የመረጠው አላህ እቤቱ እያለ እንዳለ ሁሉ ነገር ለምን ሁሉ በእጁ ሁሉ በደጁ ለምን አላደረገለትም? ما لهذا الرسول يأكل الطعام ويمشي في الأسواق يعنون كما نأكله نحن ويحتاج إليه كما نحتاج إليه. እኛ እንደምንበላ የሚበላ፣ እኛ እንደምንጠጣ የሚጠጣ፣ እኛ እንደሚርበን የሚርበው ለምን ይሆናል? ويمشي في الأسواق يتردد فيها وإليها طلبا للتكسب والتجارة. እኛ ትናንት ትናንት ወዲያ እናውቀዋለን። ነጋዴ ነበር፣ ፍየል ይጠብቅ ነበር። በቃ የገቢ ምንጭ ሲያፈላልግ የነበረ ሰው ነው። ልክ እንደኛ የገቢ ምንጭ ከየት አገኛለሁ ብሎ መጨነቅ ነበረበት። እናንተ እንደምትሉት ነቢይ ከሆነ ትልቅ ሰው ከሆነ የአንዳንድ ሰው አመለካከት እውነትን ከሱ ስሜት ጋር ብቻ ነው የሚያያይዘው። እኛም ሀገር እኮ እንደዚህ ያላለ የሆነ ሼኽ አሁን አብሮ ገበያ ጠዋት ቅዳሜ ቀን አብሮ ወጥቶ ሱቅ ከፍቶ ካዩት ምን ያንገበግበዋል ይሄ ሼኽ? አሁን ሼኽ አይደል ይሄ? በዋጋማ ሲጨቃጨቅ ካዩት ያ አላህ ጉድ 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 ቂያማ መድረሱ ነው ይላሉ ጃሂሎቹ። ምንድን ነው ሲባል እንዴ እነ ሼህ ገሌ እንኳን ሲጨቃጨቁ ብታው ሼህ ነጋዴ የሆነ ጥምጣም ይሄ ሰውዬ አላሉ ሰውዬ እየሰማሁት ነው። ይሄ ሰውዬ ወይ ጥምጣሙን ያውልቅ ወይ ንግዱን ያቁም አለ። ጥምጣም ተጠምጥሞ መነገድ የለበትም ተብሎ እኮ ነው። የሞጣ መሻይኾች ሁኔታው አላዋጣ ሲል ከሁለት አንድ አማራጭ መጣ። ወይ ጥንቆላ ነው ወይ ንግድ ነው። በዚህ ጊዜ ተጨነቁ። አብዛኙ ሼህ በቃ ኪታብ የቀራው፣ ተፍሲር የቀራው፣ ናሁ የቀራው፣ ፊቂህ የቀራው ሊያቀራ የሚችል እኮ ነው። ማአት ሼህ ነበር ሞጣ። እነሱ ሁሉ ንግድ ገቡ። እና አንዱ ዘመዳችን ነው የሆነ ሼህ እዚያ ሲገባ ሲያየው ይሄ ሰውዬ ወይ ጥምጣሙን ያውልቅ ወይም ንግዱን ይተዋል እንጂ እንደዚህ ብሎ አሁን አዲስ አበባ ሄዶ ሸቀጥ ይዞ ጭኖ ሊመጣ ነው፣ ከረሜላ ምናምን እያለች ስለሷ ሲሰጥ እንዲህ አያሳፍርም? ነገ ደግሞ ዱዓ አድርግልን ልንለው ማለት እኮ ነው። እንዴት ነው ይሄ ሰውዬ ዱዓ ውስጥ ኢጃባ ይሆናል እኮ ማለቱ ነው። ይህ አመለካከት ጃሂልያ ነው፣ ጃሂልያ ነው። ነቢ ሰለላሁ ዐለይሂ ወሰለም ፍየል ጠብቀዋል። ነቢ ሰለላሁ ዐለይሂ ወሰለም ነግደዋል። ይሄ ሁሉ ሼህ ይሄ ሁሉ ነገር ቢያርስ ምን አለ? ሼህ እኮ አያርስም እኛ ጋር። ሼህ እያሳረሰ ቁጭ ነው የሚለው። ባያቀራም እያቀራ እንዳይመስል ባያቀራም ቁጭ ነው የሚለው። እየታረመለት እሱ አያርምም ሼኽየው። አብሮ የሚያርም ሼህ ትንሽ ነው የማውቀው እኔ። አብሮ ማጨድ እኔ እንጃ ማጨድ የሚያውቁ ራሱ አይመስለኝም። እኔ ያየኋቸው እንደዚያ አቅቷቸው ማለት ነው። ለምን ልምዱ በቃ ይሄ ሰው ይሄ መስራት የለበትም ብለው ስላለመዱት ነው፣ ስላዩት ነው፣ በጭንቅላታቸው ስላሳመኑት ነው እንጂ እነ ሸዶረኔማ እንግዲህ እያረሱ ነው የሚያቀሩት የነበረው። ጀግኖቹ እዚያ ሲመረስ እዚህ ኪታቡን እየቀራ እየተከተለ ነበር የሚቀራው፣ እየፈሰሩለት ነው የሚሄዱ። ምን ችግር አለ እያጨዱ ያቀሩ። በተለይ የነሱ ኪታቡ በደንብ ነው የገባቸው፣ ያ የሚያቀሯትን ነገር በደንብ ያውቋታል። ስለዚህ መናገር እያጨዱም እያረሙም ምንም ችግር የላቸውም። ما لهذا الرسول ያሉ እነዚህ ከብቶች፣ ما لهذا الرسول ምን ሆኖ ነው ነብይ አላላችሁም? يأكل الطعام ويمشي في الأسواق። ሌላ ደግሞ ሐሳብ አመጡ። لولا أنزل إليه ملك፣ ለምንድን ነው መላኢካ ያልወረደለት? እንዴ ዝም ብሎ ይላካል እንዴ? አንድ የመሬት መንግስት እንኳን የሆነ አስተዳዳሪ ወደ አንድ አካባቢ ሲልክ ፖሊስ አብሮት፣ ህዝብ ግንኙነት ምናምን ምናምን አብሮ ልኮ ይሄ ፕሬዚዳንቱ መጡ፣ አስተዳዳሪው መጡ እያለ ፕሮፓጋንዳ የሚያወራለት፣ ደግሞ ሰው ሊመጣ ሲል ተው አትግፉ፣ ይሄ ጠቅላይ ሚኒስትሩ መግቢያ ነው፣ ይሄ የምን መሄጃ ነው እያለ የሚከላከልለት ይደረግለታል። ይሄ ከፈጣሪ የተላከ ሰውዬ ነው የምትሉት እንደ ብቻውን መጥቶ ነው ነብይ ነኝ የሚለው? ባጠገቡ መላኢካ ጅብሪል ዋ አዳምጥ ዝም ብለህ ቢል ጅብሪል እኮ አንድ ቀን ቀጥ ነው የሚለው ሰው ዝም ብሎ ባዶውን ልኮት እኮ ነው ይሄን ሰውዬ እንዲህ የሚያንገላታው ነው የሚሉት። لولا أنزل إليه ملك فيكون معه نذيرا ማለት እኮ ምንድነው? ምን guard ነው የምትሉት? Bodyguard እንዲሆንለት። أو يلقى إليه كنز፣ ወይ የሆነ ነገር ደግሞ ለምን አልተጣለለትም? ወርወር ለምን አልተደረገለትም? ነብይ ነኝ ብሎ እያስተማረ ባለበት የሆነ ጠቅለል ተደርጎ ዶላር ዝም ብሎ ጣል ቢደረግለትና ክፍት አድርጎ እንካ ብሎ ቢያከፋፈል ቢጀምር ተከትሎት ነው የሚሄደው ህዝቡ። ታዲያ በረሃ ረግጦ የሚመጣው ሪያል ለማግኘት አይደል? ዶላር ቢሆንም የበለጠ አይደል የሚሆነው? ስገድ እንጂ ዶላር ይሰጥሃል ቢባል፣ አንዳንድ ዶላር ይታደላል ቢባል በየሶላቱ አወል ሶፍ ለሆነ አንድ፣ ሁለተኛ ሶፍ ለሆነ ግማሽ ቢባል አወል ሶፍ እንዴት ነው? ምክንያቱም የግማሽ ነዋ። ጉልበተኛ ብቻ ይዘዋል። አዎ ግን ወላሂ ከዶላር በላይ ነው ነቢዩ ዓለይሂ ሰላቱ ወሰላም የነገሩን የሚገኝ አወል ሶፍ ላይ የሚገኝ። አወል ሶፍንና አዛንን በእጣ እንጂ የማያገኙት ቢሆን እጣ ይጣጣሉበት ነበር ነው። ግን ሰዎቹ ትተውታል። እታች እዚህ መስጂድ ጫፍ ላይ ተቀምጦ አወል ሶፍ ባዶ አለ። ምንድነው ነገሩ? የአንድ ዳቦ ያህል እንኳን አልነው። ኢቃም እየተደረገ ቁጭ ብሎ ቢያንስ ሁለተኛው እንኳን ልድረስ አይልም። ኧረ ዝም ብሎ ነው ይደረሳል። ምን አንተ ኢማም ነህ እንዴ ይልሃል። ኢቃም እየተደረገ ቁጭ ብሎ ምን ሙአዚንነት ተቀጥረሃል? أو يلقى إليه كنز። كنز ማለት ድልብ ነው እኮ ብር። ይሄ ቱባ ቱባ ብር ቢወረወርለት በቃ እሱ ነገር ይሄው የሆነ ልዩ ነገር ሆኗል። أو تكون له جنة يأكل منها። ሌላው እንኳን ቢቀር እንደ አንዳንድ ሀብታሞች ለራሱ ብቃት ያለው ለራሱ በቂ የሆነ ወጪውን የሚሸፍን አትክልት እንኳን ይኖረዋል። ለምን አልኖረውም? أو تكون له جنة፣ تكون له جنة፣ ጀና ማለት አትክልት። وقال الظالمون፣ ይህን ሁሉ ደረደሩ በኋላ ግፈኞች ምን አሉ? እነዚሁ ናቸው እኮ። إن تتبعون፣ እናንተና አቡበክር እና ዑመር እናንተ የምትከተሉ ሰዎች አትከተሉም إلا رجلا مسحورا፣ ድግምት የተደገመበትን ሰውዬ ነው የምትከተሉት እንጂ ምንም የተለየ ነገር አምጥቶ አይደለም። ስናየው አብሮ ነው፣ ገበያ ነው አብሮ ሲጋፋ የሚውለው፣ አብሮ ይበላል፣ እንደኛው ይበላል፣ ይጠጣል። ምንም ልዩነት የሌለው ሰው ነው፣ ግን መስሑር ነው። انظر كيف ضربوا لك الأمثال፣ እስቲ ተመልከታቸው እንዴት አድርገው ምሳሌ እንደሰጡ፣ እንዴት አድርገው አንተን መጨረሻ ከአንተ ጋር ምንም ግንኙነት የሌለው ምሳሌ በመስጠት ተጠንቁሎ ተደግሞበታል እንዳሉ። ፈضሉ ራሳቸው ተሳሳቱ። ፈላ የስተጢዑነ ሰቢላ፣ ቀጥተኛውን መስመር ማግኘት ከዚያ በኋላ የማይችሉበት ደረጃ እንዴት እንደተሳሳቱ። ተባረከ الذي إن شاء جعل لك خيرا من ذلك جنات تجري من تحتها الأنهار ويجعل لك قصورا። ያ ጌታ ጥራት ይገባው አላህ ቢፈልግ جعل لك خيرا من ذلك፣ ከዚህ እነሱ ካቀረቧቸው ሌላ ነገሮችንም ሊያደርግልህ ከሱ የተሻለንም ሊያደርግልህ የሚችለው ጌታ ጥራት ይገባው። እነሱ እንዲህ ለምን አይሆንልህም፣ እንዲህ ለምን አይሆንልህም እያሉ ከሚጠይቋቸው ነገሮች በተሻለ መልኩ ሊያረግልህ የሚችለው ጌታ አላህ ጥራት ይገባው። እሱ ምንድን ነው? ጀናቲን፣ ብዙ ጀነቶች፣ ብዙ አትክልቶች፣ ተጅሪ ሚን ተሕቲሃ ልአንሃር፣ ከስሮቿ ወንዞች የሚፈሱባት የሆኑ፣ ወየጅዐል ለከ ቁሱራ፣ ህንፃዎችንም ሊያደርግልህ የሚችለው የሆነ ጌታ አላህ ጥራት ይገባው። በል ከዘቡ ቢሳዓ፣ እነዚህ ሰዎች እኮ የሁሉ ጥያቄ የሚያደርጉት የትንሣኤን ቀን ስላስተባበሉ ነው። ሙቶ መነሳት የሚባል ነገር የለም ስላሉ ነው። በል ከዘቡ ቢሳዓ ወአዕተድና ሊመን ከዘበ ቢሳዓቲ ሰዒራ፣ ወአዕተድና ሊመን ከዘበ ቢሳዓቲ ሰዒራ። በትንሣኤ የካደ ለካደ ሰው ሁሉ ደግሞ የሚንቀለቀል እሳት አዘጋጅተንለታል። ሰዒር ናሩ ሙሰዓራ ናሩ ሙቀዳ ሊመን ከዘበ ቢሳዓ ዓዛበን አሊመን ሓረን ላ ዩጣቁ ፊ ናሪ ጀሃነም፣ ፊ ናሪ ጀሃነም። ኢዛ ረአትሁም ሚን መካንን በዒድን ሰሚዑ ለሃ፣ ይቺ የተዘጋጀችላቸው እሳት ከርቀት ሲሰሟት እንትን ስታያቸው፣ እሳቷ ስታያቸው እነዚህን ሰሚዑ ለሃ ለእሷ ይሰማሉ፣ ድምፅ ታሰማቸዋለች እሳቲቱ። ተገዩዘን ወዘፊራ፣ ቁጣንና ፍላትን ታሳያለች። ተገዩዝ ማለት ቁጣ ገይዝ ነው። ዘፊር ማለት ደግሞ የመንፈቅፈቅ፣ የፈላ ሰው ተከተከል አይደል? የመንተክተክና የብስጭት ድምፅ ታሰማቸዋለች። ኢዛ ረአትሁም ሚን መካንን በዒድ ሰሚዑ ለሃ ተገዩዘን ወዘፊራ ወኢዛ ኡልቁ ሚንሃ፣ ከሷ ሲወረወሩ መካነን ደይቀን፣ ከሷ ውስጥ ጠባብ ቦታ ላይ ወስደው ደግሞ ሲሸጎጡ ሲወረወሩ ደዓው ሁናሊከ ሙቀረኒን፣ እጅ ታንገት የታሰሩ ሆነው፣ ሙቀረኒን ማለት ብቻቸውን ራሳቸውን በራሳቸው ሰውነታቸው ታስረዋል። ወይም ሙቀረኒን ማለት አንዱ ከሌላው ጋራ ተያይዞ ጓደኛ ለጓደኛ ተያይዞ ለማለት ሙቀረኒን። ቃለ ቀታዳ وقوله وإذا ألقوا منها مكانا ضيقا مقرنين عن أبي أيوب عن عبد الله بن عمرو قال مثل الزج في الرمح أي من ضيقه። مقرنين ማለት ከዚያ ከሳቱ ጀሃነም ጠባብ ቦታ ጋራ ተለጥቀው ማለት ተለጥፈው ማለት ነው። ሙቀረኒን አንካሴው ከጅንፉ ጋር እንደሚያያዝ አብረው ተቀጥቅጠው ማለት ነው። ወድዑ ሱቡራን ከሲራ፣ አንድ ጥፋት ሳይሆን መጥራት ያለባችሁ ብዙ ጥፋት ብዙ ጸጸቶችን መጥራት ያለባችሁ ቀን ነው። አምልጧችኋል፣ ብዙ ነገር አስፈልጣችኋል፣ አሳልፋችኋል ይላል አላህ ስብሓነሁ ወተዓላ። አያችሁ፣ ይህንን ይሄ የጸጸቱን ቀን የአኺራ ላይ ያላቸውን ጸጸቶች ከማን ጋር አያያዘው? ለነቢዩ ዓለይሂ ሰላቱ ወሰላም ይተቹት ከነበረው ጥፋታቸው ጋር። ነቢዩን ዓለይሂ ሰላቱ ወሰላም እያፌዙባቸው ما لهذا الرسول يأكل الطعام ويمشي في الأسواق እያሉ፣ لولا أنزل إليه ملك ويكون معه فيكون معه نذيرا እያሉ ሲያፌዙ ያፌዙ የት እንደሚያደርሳቸው ሲነግረን ምን አለ? በል ከዘቡ ቢሳዓ። ይህን ሁሉ ጋጠወጥ ንግግር የሚናገሩት ሙቶ መነሳትን ስላስተባበሉ ነው። ሙቶ መነሳትን ያስተባበለ ሰው ደግሞ የተጣለ ቀን፣ ጀሃነም ውስጥ የተወረወረ ቀን ደዓው ሁናሊከ ሱቡራ፣ ወይኔ ይላሉ፣ ወይናችን እንደዚህ ባልሆነ ይላሉ። አላህ ምን ይላቸዋል? ዛሬማ አንድ ጊዜ አይደለም ብዙ ጊዜ ጥሩ፣ ብዙ ጊዜ ተጸጸቱ፣ ፋይዳ የሌለው ሰዓት ላይ ነው ያላችሁት። ስለዚህ ሱና የተውክ ሰው፣ ሱና ያመለጠህ ሰው፣ የረሱል ሰለላሁ ዐለይሂ ወሰለምን ሱና ችላ ብለህ ያልክ ሰው እንጊዜ ተመለስና ሱናህን ያዝ። በነቢዩ ዐለይሂ ሰላቱ ወሰላም ሲያፌዝ የነበረ ካለ አሁን ነው ማስተካከል ያለበት። በነቢዩ በራሳቸውም አይደለም ከሱናቸውም በአንዱ የሚያፌዝ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ሲነግሩት ስንት ነገር እያለ ተው እባክህ ስንት እንትን እያለ አሁን በዚህ የሚንቀው ማለት ነው። የምትናቅበት ቀን አለ። የምታለቅስበት፣ የምትቶብትበት፣ ተውበትህ ተቀባይነት በሌለበት አልቅሰህ ተጸጽተህ ብትጠይቅ እንኳን ላ ተድዑ ልየውመ ሱቡራ፣ ዛሬ አንድ ሞት አይደለም አንድ ጥፋት አይደለም መጥራት ያለብህ፣ በል ادዑ ሱቡራን ከሲራ፣ ብዙ ሞት ብዙ ጥፋት ጥሩ፣ ግን ምን ይፈይዳችኋል የሚባልበት ቀን አለና ተጠንቀቁ ይላል። በነቢዩ ዓለይሂ ሰላቱ ወሰላም ማፌዝና ነቢዩን ተከትለው እስላምን በማስተማር ላይ ያሉ ሰዎች ላይም ማፌዝ እንደዚሁ ነው። الأنبياء لم يورثوا دينارا العلماء ورثة الأنبياء፣ ዑለማዎች የአንቢያ ወራሾች ናቸው። የአንቢያ ወራሾች ናቸው ማለት ብርና ህንፃ አይደለም የተከፋፈሉት ከነቢያቶች። ዑለማዎች ከነቢያት የወረሱት ኪታብ ነው፣ ቁርአን ነው፣ እስላም ነው። لم يورثوا دينارا ولا درهما إنما ورثوا إيش؟ العلم። ይህንን ዕልም ይዘው በማስተማር ላይ ያሉትን ዑለማዎች የሚተቹና የሚተርቡ ሁሉ የዚህ አንቀጽ መንፈስ የዚህ አንቀጽ መልእክት ይመለከታቸዋል። እንዲህ እንዲህ ያለውን አንዳንዱ ኪታቦች ምን ይላሉ? እነዚህ አንቀጾች በጫፍም ቢሆን አሁን ያለውን ታሪክ ገረፍ አድርገውት ያልፋሉ ይሉናል። በግልጽ ነው እንጂ በአንድ ዓሊም በአንድ እስላማዊ አስተማሪ ላይ የሚያፌዝ አፉን የሚያሾል ሰው ልክ ነብዩን እየሰደበ ነው ያለው። ጸጸቱ ደግሞ የሚጸጸተው በማይጠቅምበት መመለስ መታረቅ በማይችልበት ጊዜ ነው።
እንዲያውም አላህ ላ ተድዑ ልየውመ ሱቡራ፣ ለምን አንድ ሞት ትጠራላችሁ? ለምን አንድ ጸጸት ትጠራላችሁ? በል ادعوا ثبورا كثيرا የሚልበት ቀን ነው የሚጸጸተው። ስለዚህ ይህንን ምላስ መቆጠብ ያስፈልጋል። በተለይ በተለይ ቁርአንና ሐዲስን በተመለከተ፣ በተለይ ደግሞ የቁርአንና የሐዲስን አስተማሪዎች በተመለከተ በጣም መጠንቀቅ ያ ይበልጣልን? አሁን እነግርሃለን እንሰጥሃለን የተባላችሁት በእነዚህ ሲያፌዝ የነበረው ደግሞ ጥፋቶች ላይ መውደቁ ይሻላል? أم جنة الخلد التي وعد المتقون፣ ወይንስ የዝንተ ዓለማ የጀነት ባለሙያዎች የተጋበላቸው ቃል ኪዳን ጀነት ትበልጣለች ነው። كانت لهم جزاء ومصيرا። እቺ ጀነት አልኹልድ አላህን ለሚፈሩ ሁሉ ክፍያቸውና መመለሻቸው የሆነችላቸው እሷ ትበልጣለች ወይስ እሳት ውስጥ ሄዶ ተለጥቆ እንደሚነደው እሱን መጠበቅ ይሻላል ነው። ለሁም ፊሃ ማ የሻኡን፣ ለጀነት ሰው ለሙተቆች ለአላህ ፈሪዎች ጀነት ውስጥ የሚፈልጉት ነገር አላቸው። ማ የሻኡን፣ ማ የተመነውን፣ ማ የሽተሁን፣ ማ ተሽተሂህ ልአንፉሱ ወተለዙ ልአዕዩን፣ ለአይን ደስ የሚል ለስሜት የሚመኙት ነገር ሁሉ በሙሉ ታገኛለህ። ጀና ኡዒደት ሊልሙተቂን፣ አላህን ለሚፈሩ ሰዎች ነው ጀነት የተዘጋጀችው። ለሁም ፊሃ ማ የሻኡን ኻሊዲን፣ ለዝንተ ዓለም የሚቀጥሉ ሲሆኑ የኒዕማ ትልቁ አለመቋረጥ ነው። መቀጠል ቀጣይነት መኖር በጣም ትልቅ ነገር ነው። ስለዚህ ኻሊዲነ ፊሃ፣ በእሷ ውስጥ ለዘላለም የሚኖሩ ሲሆኑ ካነ ዐላ ረቢከ ወዕደን መስኡላ፣ ይህን ማድረጉ ደግሞ በአላህ ዘንድ ከአላህ ዘንዳ ከፍተኛ ቃል የተገባና ተጠያቂነት ያለው ነው። ወዕደን መስኡል ማለት መስኡል ካላደረገ በኃላፊነት የሚጠየቅ እንደማለት ነው። ወዕድ መስኡል ይባላል። በኃላፊነት የሚያስጠይቅ ቃል ነው እንደማለት ነው። አላህን የሚጠይቀው ማንም የለም፣ ግን ራሱን በራሱ አደርጋለሁ ብሎ የገባው ቃል ነው ለሙተቂኖች ይህንን አይነት ጀነት መስጠት። وعدا مسؤولا أي وعدا واجبا. وهذا المقام في هذه السورة من ذكر النار ثم التنبيه على حال أهل الجنة كما ذكر تعالى في سورة الصافات حال أهل الجنة وما فيها من الندرة والحبور، ثم قال: أذلك خير نزلا أم شجرة الزقوم إنا جعلناها فتنة للظالمين إنها شجرة تخرج في أصل الجحيم طلعها كأنه رؤوس الشياطين فإنهم لآكلون منها فمالئون منها البطون ثم إن لهم عليها لشوبا من حميم. ሱረቱ ሳፋት ከ62 እስከ 70 ድረስ ይህንኑ አንቀጽ የመሰለ የጀሃነም ሰዎችንና የጀነት ሰዎችን ስጦታና ሀዲያ ይገልጽልናል። وعدا مسؤولا أي لا بد أن يقع وأن يكون كما حكاه أبو جعفر ابن جرير عن بعض علماء العربية أن معنى قوله وعدا مسؤولا وعدا واجبا. وعدا مسؤول ተጠያቂ የሚያስጠይቅ አላህን ስብሓነሁ ወተዓላ ራሱ በራሱ ዋጅብ ያደረገው وأوجب الله سبحانه وتعالى بفضله وكرمه على نفسه للمتقين جنات. ويوم يحشرهم جميعا، ويوم يحشرهم የሚቀሰቅሳቸው ቀን وما يعبدون من دون الله ከአላህ ሌላ የሚያመልኳቸውንና እነሱን የሚቀሰቅስበት ቀን አለ አላህ። የሚመለኩት ሰዎች ከሆኑ ማለት ነው። የሚመለኩት ምን ሲሆኑ ድንጋይ መቼም አይቀሰቀስም።
ويوم يحشرهم وما يعبدون من دون الله قال مجاهد هو عيسى وعزير والملائكة አለ። በሙጃሂድ ጊዜ ይመለኩ የነበሩት እነዚህ ናቸው። ኢሳና እናቱ፣ ዑዘይር፣ መላኢካ፣ ሌላስ የሚመለክ የለም የሰው አይነት እ? እንዲያው አላህ ያውቅባችኋል። አሁን ሁሴይን ሺዓዎች ዘንድ እየተመለከ አይደለም? ሁሴይን ይሄ የሚሞቱለት እንደዚህ
እንደ አምላክ ነው ወላ እንደ ጸጸት ነው?
እንደምን?
እንደ አምልኮት ነው ወላ ጸጸት ነው?
ጸጸት አመለጠን ሳንቆርጠው ብለው ነው። አይ ስለገደሉት። ወየውመ የሕሽሩሁም ወማ የዕቡዱን ከአላህ ሌላ የሚመለኩት ሲነሱ፣ ሰው አምላኪዎችና ተመላኪዎች አብረው ሲነሱ፣ እንግዲህ ለጣዖቶች ለድንጋዩና ለዛፉ ለምናምኑ እንዳልሆነ ነው የሚያሳየው። የሰው ክፍል አለ የሚመለክ። የኑህ ሰዎች ያመለኩት እነማንን ነው? ድንጋይ ነው? ዛፍ ነው? ወላ ሐውልት ነው? እ? እ? ሷሊህ ሰዎችን። ወቃሉ ላ ተዘሩነ አሊሃተኩም፣ አማልክቶቻችሁን አትተው አሉ። ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን። ወድ ምንድን ነው? የሰው ስም ነው። ሱዋዕ፣ የጉት፣ ወድ፣ የጉት፣ ወደን ወላ ሱዋዕን ወላ የጉተን ወየዑቀ ወነስራ፣ አምስቱ የሸኾች ስም ነው። ወይም ትላልቅ ሰዎች በአካባቢው የታወቁ ሰዎች ስም ነው። ስሙን አይደለም የሚያመልኩት፣ እርግጠኛ ነኝ። ሐውልቱንም ድንጋዩን አይደለም የሚያመልኩት፣ በሐውልቱ የተሰየመበትን ነው የሚያመልኩት። ስለዚህ ሰዎችን ነው፣ እነዚህ ሰዎች ይደርሱልናል፣ ያረጉልናል ብለው ነው የሚያመልኩት ማለት ነው። ቀብር ላይም አሁን ያለው በየዶሪሑ ያለው የሚንጠለጠለው የሚታሰረው ክር ባህር ዛፉ አይደለም፣ ቤቱ አይደለም የተፈለገው። ሻህሊ ጎንደር ቀብር ላይ ሂዶ የሚያንጠለጥል ሰው የሚፈልገው ሸኾችን ነው። ሸኾቹን ድረሱልኝ ነው። ላ እና ጀይላኒ መሻይኾቹ እነዚህ እየተመለኩ ያሉት በየቦታው ሁሰይንም ቢሆኑ በሺዓዎች የሚመለኩ እነዚህ አልዓቢዲንም ቢሆኑ ቀጥለው ያሉትም እነዚህ የሚያመልኳቸው ሰዎች ሲነሱ የሆነ ሙግት አለ። ተመልከቱት። ወየውመ የሕሹሩሁም ወማ የዕቡዱን፣ የሚመለኩትና አምላኪዎች ባይሆን ማለ ማላ የዓቂል አረገው። ቢማዕና መን ማለት ነው። እዚህ ማ ለማ ላ የዓቂል ነው፣ ለእንስሳ ነው የሚሆነው። መን ለዓቂል ነው የሚሆነው በአብዛኛው የአረበኛ አጠቃቀም። አንዳንድ ጊዜ ግን ሊለዋወጥ ይችላል። ወየውመ የሕሽሩሁም ወማ የዕቡዱነ ሚን ዱንላህ፣ ከአላህ ሌላ የሚመለኩትና እነሱ ሲነሱ ፈየቁሉ ይላል አአንቱም አድለልቱም ዒባዲ። አላህ ምን ይላል? እናንተ ባሮችን አድለልቱም ዒባዲ ሃኡላ፣ እነዚህ እናንተን ሲያመልኩ የነበረና እኔን ትተው ለእናንተ ሲገብሩ ሲሳሉ፣ ለእናንተ ሲያርዱ፣ ለእናንተ ሲያጨሱ፣ ድረሱልን እያሉ እናንተን ሲለምኗችሁ የነበሩትን አሳሳታችሁብኝን ባሮችን ይላል አላህ። አላህ ነው። ፈየቁሉ ላህ፣ እነሱ ሲቀሰቀሱ ምን ዱንላህ አይደል? ፈየቁሉ ደሚሩ ሁወ ነው፣ ወደ አላህ ነው የሚመለሰው። አም ሁም ضሉ ሰቢል፣ ወይ ራሳቸውን የተሳሳቱት።
ወይስ እናንተ እንዲህ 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 በሉ ብላችኋቸው ነው? ምን ይላሉ? ቃሉ ሱብሓነክ ጥራት ይገባ ይላል ሁሉም። እንዲህ አምልከኝ ብሎ የጠራ ሸኽ አንድም አናውቅም። ጀይላኒም እንዳላደረጉት፣ ሁሰይንም እንዳላደረጉት፣ ሺዓ አሁን የሚተራረድበት ራሱን የሚቆርጥበት ይሄ ሞኝ ሀገር ሞኝ ህዝብ አዘው አይደለም። ጠይብ ታዲያ ዒሳ አሳዝዘው ነው? ዒሳን እኮ በቁርአን ነግሮናል። አንተ ቁልተ ሊናስ ኢተኺዙኒ ወኡሚ ኢላሃይኒ ሚን ዱኒላህ፣ እኔንና እናቴን አምላክ አድርጋችሁ ያዙኝ ብለህ አስተምረሃል። ማ ቁልቱ ለሁም ኢላ ማ አመርተኒ። ቁርአን እኮ ነው። ቁርአን ላይ ይዩት። አንዳንዱ ግን ስራውን አያውቅም። ለማየት ቢፈልግ አሁን ማረጋገጥ ቢፈልግ ስራውን አያውቅም። ማን ነው ስራው? የለም እ ሱረቱል ፉርቃን ላላ ኢሳንና እናትህን እኔና እናትህን አምልክ ብለህ ጠይቀህ አስተምረሃል ወይ ተብሎ ይጠየቅበታል የሚል አያ ሱራ የለም እንዴ? በቀራ፣ መርየም። ኧረ ሰው በአላህ ኧረ ተዘናግታችሁ ሱረቱ አንፋል ምን ሆናችሁ? የለም አላገኛችሁትም። ሁላችሁም አላገኛችሁትም።
ሱረት ዕምራን።
ኢምራን ፈልጉት ፈልጉት። أأنت قلت للناس اتخذوني وأمي إلهين من دون الله መርየም ማፊ እንደውም
ኒሳ ምናልባት
ምናልባት
እዛ አካባቢ ለሆነ
እዚህ አካባቢ እንደዚህ እንዲያውም በዚህኛው ገጽ ነው፣ በዚህ ገጽ ነው፣ በዚህ በቀኝ በኩል ነው።
በዚህኛው
አዎ ፈልጉት። እንዴ አልቀራችሁም ማለት ነው። ቢያንስ ረመዳን ሁለት ጊዜ ያከተመ እኮ ያስታውሰው ነበር። በቀኝ በኩል ነው። እንዲያው እርግጠኛ ነኝ ከአንፋል መለስ ብሎ ነው አይደል ወደታች። አይ ሸኾች ልጅ አይ ጉድ። ግድ የለም ይሄንን አዳምጡት። ይሄንን ካገኛችሁ ይሄ እንዳይጠፋችሁ ነው። ለዚህ ያንን ካጠፋችሁ ይሄው እንዲያውም ይሄ እኮ ነው ጃሚዑ። እዚያ ዒሳና እና ዒሳን አላህ ይቀሰቅስና أأنت قلت للناس اتخذوني وأمي إلهين من دون الله ብለሃል ወይ ነው የሚለው አላህ። ዒሳን ጠርቶ ዒሳን አቁሞ ህዝብ ፊት ይሄ ሁሉ ቤተክርስቲያን ብሎ ኩታ ዘቅዝቆ የነበረ በሙሉ አንተ አዘው ነው ማርያም ማርያም እያለ የዓመቱ ማርያም የወሩ ማርያም የምኑ ማርያም እያለ መከራ ያየ የነበረው አንተ አስተምረህ ነው ይባላል። ዒሳ ይደነግጣሉ። ما قلت لهم إلا ما أمرتني ያንተ እኮ ያልከኝም ብቻ ነው ያስተምርኩት። ምን ብለሃል? أن اعبدوا الله ربي وربكم፣ أن اعبدوا الله ربي وربكم፣ የኔንና የእናንተን ጌታ አምልኩ ነው ያልኩት። እኔም አምላክ አይደለሁም ነው ያልኩት። فلما توفيتني كنت أنت الرقيب፣ ከወሰድከኝ በኋላ ግን አንተ ነበርክ እንጂ የምታውቀው እኔ አላቅም ነበር ነው። ያ የኢሳንና የመርየምን ነው። እዚህ ግን የሁሉ ነው። በየዶሪሑ በየምናምኑ ያለው ሁሉ ነው እዚህ የሚካተተው። ተመልከተው። ወየውመ የሕሹሩሁም ሲቀሰቅሳቸው ከያለበት ከየመቃብሩ ሲነዳው አምጥቶ ወማ ያዕቡዱን አብሮ የሚመለከውንም ሚን ዱኒላህ ከአላህ ሌላ ይመለክ የነበረውና እነሱ ሲቀሰቀሱ ፈየቁሉ ላህ አላህ ይላል። ምን ይላል? አአንቱም አድለልቱም ዒባዲ ሃኡላ አም ሁም ضሉ ሰቢል፣ እኒህን አማልክቶች እንትን እኒህን ባሮችን እኒህን ምስኪኖችን ይኸው ገደል ያስገባችኋቸውን እናንተ ናችሁ ያሳሳታችኋቸው አምልኩን ብላችሁ ወይስ ራሳቸው ናቸው ይባላሉ። ሁሉም ምን ይላሉ? ቃሉ ሱብሓነክ ጥራት ይገባህ ጌታችን፣ ማ ካነ የንበጊ ለና አን ነተኺዘ ሚን ዱኒከ ሚን አውልያ፣ እኛ ከአንተ ሌላ መቼ ወዳጅ አድርገን ማንንም ልንይዝ መች ይገባናል ይላሉ። ወላኪን መተዕተሁም ወአባአሁም፣ ግን አንተ ለእነሱም ሆነ ለአባቶቻቸው አስደሰትካቸው፣ አጣቀምካቸው፣ በጸጋዎች አንበሸበሽካቸውና ሐታ ነሱ ዚክራ ወካኑ ቀውመን ቡራ፣ ያንተን ነቢያት የሚያመጡትን ማስታወሻ በሙሉ ረስተው እንደ ልባቸው የፈለጉት አምልኮት ውስጥ እስከሚዘፈቁ ድረስ ሐታ ነሱ ዚክረ ማስታወሻን እስከሚረሱ ድረስ ወካኑ ቀውመን ቡራ የጠፉ ህዝቦች እስከሚሆኑ ድረስ አንተው ተውካቸው እንጂ እኛ አይደለም። ፈቀድ ከዘቡኩም አስተባብለዋችኋል። ቢማ ተቁሉን በምትሉት አስተባብለዋችሁ ነበር። ፈማ ተስተጢዑነ ሰርፈን ወላ ነስራ፣ እናንተ ደግሞ ከነሱ ምንም ነገር ልታደርጉላቸው አትችሉም። ትርፍም ሆነ ዋና ነገርን ማድረግ አትችሉም። أي لا يقدرون على صرف العذاب عنهم ولا الانتصار لأنفسهم. صرف መከላከል፣ ወላ صرف ማለት የሆነ ችግርን የተለያዩ ፈተናዎችን ማስቀረት ከነሱ ላይ፣ ወላ ነስረን የሆነ ሰው ችግር ሊያደርስባቸው ሲል ሊከላከሉም አይችሉም። ومن يظلم منكم نذقه عذابا كبيرا። ይህን ሁሉ ከነገርን በኋላ ነፍሱን በኩፍር የሚበድል ሰው ከዚህ በኋላ ሽርክ ገብቶ ከአላህ ሌላ ይረዳኛል ብሎ ቀልቡን በአሁን በሆነ ነገር ላይ የሚያንጠለጥል ሰው نذقه عذابا كبيرا ታላቅ ቅጣት ነው የምናቀምሰው፣ ታላቅ መቀጫ ነው የሚቀጣው ይላል አላህ Subhanahu Wa Ta'ala። طيب ويوم يقول سبحانه እንጨርስና እንመጣለን። ويقول سبحانه مخبرا عما يقع يوم القيامة من تقريع الكفار في عبادتهم ممن عبدوا من دون الله من الملائكة وغيرهم، فقال: ويوم يحشرهم وما يعبدون من دون الله. قال مجاهد: هو عيسى وعزير والملائكة. فيقول: أنتم أضللتم عبادي هؤلاء الآية، أي فيقول تبارك وتعالى للمعبودين ለአምላኮቹ አላህ ይላል أأنتم دعوتم هؤلاء إلى عبادتكم من دوني አላህን ተውና እኔን አምልኩኝ ብላችሁ ጠርታችሁ ነው? أم هم عبدوكم من تلقاء أنفسهم من غير دعوة منكم لهم እናንተ ሳትጠሯቸው ወይ ነው እነሱ ራሳቸው በራሳቸው ነው? كما قال تعالى: وإذ قال الله وإذ قال الله መጣሳ ሱራውን ተናገረ የኪታብ ብትከታተሉ ታገኙት ነበረ ሸርሁን። وإذ قال الله يا عيسى ابن مريم أنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم. سورة إيش؟ سورة المائدة آية كم؟ يا أصحاب مريم، يا أصحاب النساء، يا أصحاب إيش؟ فينكم؟ يا سورة الأنفال. ها مائدة 116 እስከ 117. ولهذا قال تعالى مخبرا عما يجيب به المعبودون يوم القيامة قالوا سبحانك قالوا. قرأ الأكثرون بفتح النون أن نتخذ أو نتخذ من دونك أولياء. أن نتخذ ተብሎም ተቀርቷል። أن نتخذ ልንደረግ ከአንተ ሌላ አምላክ ልንሆን እኮ አይገባንም። እኛ ምንድነንና ምን ይመለከተናልና? እኛ እኮ አቅም የለን ምንድነና ኸልቆች ነን። خلق من خلق الله. قرأ الأكثرون بفتح النون نتخذ أي ليس للخلائق كلهم أن يعبدوا أحدا سواك إلا لا نحن ولا هم، فنحن ما دعوناهم إلى ذلك بل هم فعلوا ذلك من تلقاء أنفسهم من غير أمرنا ولا رضانا ونحن براء منهم ومن عبادتهم كما قال تعالى ويوم يحشرهم جميعا. በሌላ ቦታ ደግሞ ويوم يحشرهم جميعا ሁላቸውንም አንድ ላይ የሚቀሰቅስበት ጊዜ ማንና ማንን? አምላኪና ተመላኪን፣ ዒሳንና አምላኪዎቻቸውን፣ ቀብሮችንና የሚያጫጭሱላቸውን የሚሳሉትን፣ ክር አሳሪውን ሁሉ። አሁን ጊዜ ከባህር ማዶ ነው የሚመለከተው። ይሄ የሽርክ ነገር ሲነሳ ክርስቲያኖች ወይ እያለ ምንድነው ልዩነቱ? ጀበና የሚያመልክና እንትን የሚያመልክ፣ ጀበና ይዣለሁ፣ በጀበና ይዣለሁ፣ በጀበና ይሁንብህ፣ ጀበና ሊይዝ ነው ጉፍታዬን አምጪልኝ የሚል፣ ያለ ጦሃራ ጫት አልነካም የሚል፣ ውዱ የለኝምና ና ይሄን ቀርጣ አንሳ የሚል ማምለክ ከዚህ የበለጠ አለ? ምንድነው? ዱዓ ተይዟል። ጫት እየተቃመኩ ማለት ነው። ቁርአን እየተቀራ ግድ የለም፣ ዱዓ እየተደረገ ጫት እየተቃመ ግን የአምልኮት ያልሆነ ምንድነው የሚባለው? እኔ ወይ የአምልኮት ነገር አልገባኝም፣ እንደገና እንቅራው ማለት ነው። ማምለክ ማለት እኮ ይሄ ነው። ይሄን ያህል መሸማቀቅ፣ ቀብር ስትገባ እንደዚህ ቀኝ እጅህን አውጥተህ ምናምን ማንን ያከበርከው? በአላህ ሸኽን ያ እኮ ሳሉ ሲያነዳቸው የነበረ እኮ ነው። ረሕመቱላህ ዐለይሂ ሸኾ ሻችን ሸኾሌ የእኛ ሀገር ሰው ሲኖር ያነደዋል፣ ሲሞት ያነድበታል አሉ። ሲኖር ሲያነደው ይከርምና ሲሞት እሱ መጀን ያልታወቀበት ያልታየ ያልታየ ወልይ ሞተ ይለዋል። በቁሙ አንድ ወገሎት እኮ ነው። ምን ይላል አላህ? ويوم يحشرهم جميعا ثم يقول للملائكة፣ ለመላኢኮች ይላል፣ ለገብርኤል፣ ለሚካኤል፣ ሚኪ ገብርኤል እያለ እንትን የሚለው ሁሉ፣ أهؤلاء፣ የመላኢኮች፣ أهؤلاء إياكم كانوا يعبدون፣ እነዚህ እናንተን ነበር የሚያመልኩት፣ ታውቃላችሁ እንደሚያመልኳችሁ ይላል። قالوا سبحانك፣ ኧረ እኛ የምናውቀው ነገር የለንም። ገብርኤል ለአምላኪዎቹ ምንም የሚከላከለው ነገር የለም። وقال قرأ آخرون ما كان ينبغي لنا أن نتخذ من دونك أولياء، أي ما ينبغي لأحد أن يعبدنا، فإنا عبيد لك فقراء إليك، وهي قريبة المعنى من الأولى، ولكن متعتهم وآباءهم. የጣዖት አምልኮት የተስፋፋበት ዋናው ምክንያት ይሄ ቁርአን እንደሚያመለክተው ጣዖት ያመለኩት አካሎች ምንም ነገር ሳይሆኑ ሲቀሩ እንዲያውም ፍቱን ናቸው ይላል። ለሸህዬ በግ ይዞ ሄዶ ሚስቱ ከወለደች ሚስትህን ቢያላት እንዴ ይለዋል። አዎ፣ እኔ ፍቱን መድኃኒት አግኝቻለሁ። ምን? ሸህዬ ጋር በአመት ትሳላለህ፣ በግ ይዘህ ትሄዳለህ። በቃ። ولكن متعتهم وآباءهم حتى نسوا الذكر ማለት ይሄ ነው። ሽርክ የሰራውን ወዲያውኑ የት አባህ ቢልና ወይ አይኑን ቢያጠፋ ወይ እግሩን ቢቆርጥ አይሆንም ነበር፣ አንተው ነህ እኮ ይላሉ። ሁሉም እኮ የሚለው ነው። አይ አንዳንዱ ጊዜ ወይ አላህ ዝም ብለህ አያቸው እንዲህ ሲያደርጉ ይላል። ለአላህ ሀሳብ እየሰጠ እኮ ነው። ይሄ ችላ በችለተኝነት የሚታለፍ ነገር አይደለም እያለ ማለት ነው። አይባልም ይላሉ። እስከዚያው ድረስም ይላሉ። አንዴ እናንተ ናችሁ እንዲህ፣ ኧረ እኛ አይደለንም። ግን ጣዖት ሲያመልኩ እንደፈለጋቸው ሲዘሉ መተዕተሁም ወአባአሁም፣ አባቶቻቸውም በዚሁ ላይ ነው ያለፉት፣ አያቶቻቸውም እንደዚሁ ነው። ታዲያ ምን ይበሉና እንዴት ይመለሱ? አንዳንድ ጊዜ ቆንጠጥ እንኳ ቢደረጉ ጥሩ ነበር ነው። አይሆን፣ የራሱ ሕክማ አለው አላህ። እኛ እንደዚህ ነው የምንለው፣ ግን አላህ ስብሓነሁ ወተዓላ የራሱ ሕክማ አለው። ወላኪን መተዕተሁም ወአባአሁም። የሚገርመው እንኳን አላህ ነቢዩ እንኳን ዓለይሂ ሰላቱ ወሰላም ይቆንጠጡ ይጥፉ ምን ይሰራሉ? እነዚዎች አስቸገሩ አይደል? ጋራውን አንድ ላይ ልናድባቸውና እነዚያው ይክሰሩ። ኧረ ተው ያ ረቢ፣ አልፈልግም። እኔ እንዲሰልሙ እንጂ የምፈልገው እንዲጠፉ አይደለም። አየህ፣ የአላህ ስብሓነ ሕክማውና የነቢዩ ሰለላሁ ዐለይሂ ወሰለም እዝነታቸው ከእኛ አስተሳሰብ ጋር በጣም የራቀ ነው። ይሄ አንድ ዳዒ ሁለት ቀን ተናግሮ ሶስተኛ ቀን ካልሰሙት አዑዙ ቢላህ አላህ በላይ አውርድባቸው ማለት ይጀምራል። ቁኑት ላይ መቀነት ይጀምራል በእነሱ ላይ። ያ ረቢ፣ ያ አላህ። ቃል አላህ ፈቀድ ከዘቡኩም ቢማ ተቁሉን፣ የነገራችኋቸውን ሁሉ አንቀበልም አሏችሁ አይደለ? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين። የቂያም ቀን ሱረቱል አሕቃፍማ የሚገርም ነው። እንዲያውም ፉክቻ ይጀመራል። እንዴ እናንተ ታዋጡናላችሁ ብለን አይደል ለእናንተ ቡና ስናፈላ የነበረው፣ ለእናንተ ምን ስንል የነበረው? ኧረ እኛ አናውቅም፣ ምን የት እናውቃችኋለን ይባባላሉ። ሱረቱል በቀራማ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب ይላል። አምላኪና ተመላኪ ሲፋጠጥ እኔ አላቅህም የት አባህ አውቃለሁ እስከሚባባል ድረስ ተበሩ ምንም የለሁበትም አላቅህም አታውቀኝም እስከሚባባሉ ድረስ። ومن يظلم منكم ከእናንተ መካከል ያሻረከ ለማለት ነው። እዚህ ላይ إن الشرك لظلم عظيم ዙልም ይባላል። ትልቅ ዙልም ነው ሽርክ። የግፍ ግፍ ማለት ሽርክ ነው። إن الشرك لظلم عظيم ومن يظلم منكم ከእናንተ መካከል ሽርክ የሰራ نذقه عذابا كبيرا ትልቅ ቅጣት እናቀምሰዋለን ብሏል አላህ ስብሓነሁ ወተዓላ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته. جزاكم الله خيرا.